እንደምናመሻችሁ ቅዱሳን፣ የአምላካችን የእግዚአብሔር ስም የተባረከ ይሁን። ባለፈው ሳምንት ስለ ጥሪ የተመለከትነው ርዕስ ነበረን። ዛሬ ደግሞ እግዚአብሔር ረድቶን በያለንበት ስፍራ ይህንን የእግዚአብሔርን ሐሳብን ለመካፈል እግዚአብሔር ጊዜ እድልን ምሕረትንም ሰጥቶናል እና እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። ባለፈው ሳምንት ስለ ጥሪ ትርጉሞች ተመልክተናል። እግዚአብሔር ጠሪ አምላክ እንደሆነ ከፍቅሩ የተነሳ እግዚአብሔር እንደሚጠራን ተመልክተናል። በመሰረቱ እኛ ጥሪውን የሚመጥን ማንነት ስላለን አይደለም፣ ከፍቅሩ የተነሳ ተጠራን እንጂ። ሐዋርያው ጳውሎስ ሐዋርያ ተብዬ ልጠራ የማይገባኝ ይላል። የማይገባንን እድል ነው እግዚአብሔር የሰጠንና ይሄ ጥሪ ታላቅ ጥሪ ነው። ባለፈው ሳምንት ጥሪ ድምፅ፣ ጥሪ ግብዣ፣ ጥሪ ደግሞ መነካት ነው ብለን የጥሪውን ትርጉም ተመልክተናል። ዛሬ ደግሞ ለምን ተጠራን የሚለውን እንመለከታለን። አጭር ጸሎት አብረን እንጸልያለን። እግዚአብሔር ምሕረትህ ብዙ ቸርነትህም ታላቅ፣ ሁልጊዜ የምትከታተለን ጌታ እናከብርሃለን። ብርቱ ድምፅ አለህ እግዚአብሔር ሆይ፣ ለብርቱ ድምፅህ የሚሸነፍ ልብ ስጠን። ይህን የሚሰማ ልብ ሁሉ ላንተ እውነት ይሸነፍ። እኔም ደግሞ ባሪያ ይህንን እውነት እንዳስተላልፍ ጸጋህን አብዛልኝ፣ በክርስቶስ ኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ዛሬ ለምን ተጠራን የሚለውን አብረን እንመለከታለን። እንግዲህ አንዳንድ ጊዜ ሰዎች ጠርተውን ለምን ጠራኸኝ ስንላቸው አንዳንድ ሰዎች አይ ዝም ብዬ ነው እንዲሁ ነው ሊሉን ይችላሉ። እግዚአብሔር ግን ጠርቶ ለምን ስንለው እንዲሁ ነው አይለንም። ለቀልድ አይጠራንም። እግዚአብሔር ለቁም ነገር ነው የሚጠራን። ስለዚህ የተጠራንበት ዓላማ ታላቁን ዓላማ እንመለከታለን። የመጀመሪያው እግዚአብሔር የጠራን ለክብር ነው። እግዚአብሔር ለውርደት ማንንም አይጠራም። እግዚአብሔር ጠርቶ የሚያከብር አምላክ ነው። በክርስቶስ ኢየሱስ ወደኛ የመጣው ጥሪ በመክበር ጀምረን በመክበር የሚጠናቀቅ ነው። የእግዚአብሔር ቃል በሁለተኛ ተሰሎንቄ ምዕራፍ 1 ላይ ከቁጥር 13 ጀምሮ እንዲህ ይላል እስከ ቁጥር 14 ድረስ። እኛ ግን በጌታ የተወደዳችሁ ወንድሞቼ ሁል ጊዜ ስለእናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋል። ለዚህም የጌታችንን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ ይላል። በጣም ነው የሚገርመው። ክብር ብለን ስንል እግዚአብሔር ለክብር ነው የጠራኝ ብለን ስንል በጣም ተራ ክብር አይደለም፣ ኃላፊ ክብር አይደለም። የጌታችንን የኢየሱስ ክርስቶስን ክብር ለማግኘት ነው። በወንጌል አማካኝነት ክርስቶስ በሞተበት እውነት ዋጋ በተከፈለበት የተጠራችሁት ይህንን ክብር ለማግኘት ነው። ሁሉን ክብር የሚያስንቅ፣ ምድራዊ ክብርን የሚያስንቅ፣ ከዚህ ክብር ሊያወጣን ያለውን ድምፅ ሁሉ እምቢ የሚያስብል በጣም የሚያስገርም ክብር ነው። በመዳን ያገኘነው ክብር በመጨረሻ ሮሜ 8 ላይ ስንመለከት በክብር የሚጠናቀቅ ጥሪ ነው እግዚአብሔር ወደኛ ያመጣው። በዚሁ በአንደኛ ተሰሎንቄ ላይ በተሰሎንቄ መልእክቱ ላይ አሁንም ሐዋርያው ጳውሎስ ስለዚህ ክብር በምዕራፍ 2 ላይ ይነግረናል። ምዕራፍ 2 ቁጥር 12 ላይ እንዲህ ይላል። አንደኛ ተሰሎንቄ 2:12 ወደ መንግስቱ ወደ ክብሩም ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ ይላል። የተጠራችሁት ወደ ሌላ አይደለም። እግዚአብሔር ወደ መንግስቱ ክብር ወደ ሞላው መንግስት፣ ራሱ ወደሚገዛበት መንግስት ወደ ክብሩ ለጠራችሁ ይላል። እና እግዚአብሔር ለክብር ነው የጠራን። ይሄ ክብር ምንድን ነው? የሰማይ ዜግነት ማግኘታችን ነው። የዜግነት ለውጥ ማግኘታችን ነው። አገራችን በሰማይ መሆኑ ነው። እድፈት የሌለበት የማይጠፋ የማያልፍ ርስት ማግኘታችን ነው ክብራችን። ይሄ ክብር በሰማይ መቀመጣችን ነው። በኤፌሶን ምዕራፍ 2 ላይ ከክርስቶስ ኢየሱስ ጋር ሙታን የነበርነውን ጠርቶ ከኢየሱስ ክርስቶስ ጋር አስቀመጠን ብሎ ይናገራል። በሰማይ መቀመጣችን ነው ክብራችን። ይሄ ክብር ልጅ መሆናችን ነው። ልጆች ተብለን ልንጠራ አይገባም። በአንደኛ ዮሐንስ ምዕራፍ 3 ላይ ቁጥር 1 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እንዲሁም ነን ይላል።
እና ልጆች የተባልንበት ልጅነት ትልቅ ክብራችን ነው። አገልጋይ መባላችን ትልቅ ክብራችን ነው። እግዚአብሔር ይህንን ክብር ነው ወገኖቼ የሰጠን። ይሄ ክብር ሁሉን የሚያስንቅ ክብር ነው። ይሄ ክብር ወደ ሌላ እንዳንሄድ የሚያደርገን ክብር ነው። በእግዚአብሔር ዘንድ ያለንን ቦታ የሚያሳይ ነው። ስለዚህ እግዚአብሔር በመዳን በኩል የጠራን ወደዚህ ወደ ዘለዓለማዊ ክብር ነው። ወገኖቼ ክርስትና መከራ የለውም እያልኳችሁ አይደለም። አልጋ ባልጋ ነው እያልኳችሁ አይደለም። እግዚአብሔር የጠራው ሰው ምንም ነገር አያገኘውም እያልኩኝ አይደለም። መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 5 ላይ ሲናገር ለጥቂት ጊዜ መከራ ከተቀበላችሁ በኋላ ይላል ወደ ዘላለም ክብሩ ጠራችሁ ይላል። እና የምናልፍበት መንገድ ከባድ እንኳን ቢመስልም እግዚአብሔር ግን የጠራን ወደ ዘላለም ክብር ነው። እየገሰገስን ያለነው ወደ ዘላለም ክብር ነው። በክብር ወደሚጠናቀቅ ሕይወት ነው እግዚአብሔር የጠራን። ስለዚህ ጥሪያችን ለክብር ነው። ታላቅ ክብር ነው። ይህን ቅጥር አልፈን ወደ ሌላ የማንሄድበት፣ የማንጎመጅበት፣ የማንቀላውጥበት፣ ጌታዬ የሰጠኝ ክብር እኮ ታላቅ ነው የምንልበት ሁሉን የሚያስንቅ ክብር ሃሌሉያ እግዚአብሔር ሰጥቶናል። ስለዚህ የተጠራንበት ዓላማ ይህን ክብር ለማግኘት ነው ወገኖቼ። ይግረመን፣ ይድነቀን። እግዚአብሔርን በዚህ እውነት ማምለክ ይሁንልን። ለክብር እኮ ነው የጠራኸኝ እንበለው። ሁለተኛው ደግሞ እግዚአብሔር የጠራን ለምንድን ነው? ለቅድስና ነው እግዚአብሔር የጠራን። እውነት ነው። እኛ በኃጢአታችን የሞትን የጠፋን በበደል በኃጢአት ሙታን የነበርን በራሳችን ቅድስና የሌለን ሰዎች እንደሆንን መጽሐፍ ቅዱሳችን ይነግረናል። የራሳችን ጽድቅ የሌለን፣ የራሳችን ቅድስና የሌለን፣ ራሱ ኢየሱስ ቅድስናችን፣ ቤዛችን፣ ጽድቃችን የሆነልን ከክርስቶስ ውጪ ጽድቅ የሌለን ነን። መጽሐፍ ቅዱስ ይህንን ይነግረናል። እውነት ነው። እኛ ስንጠራ የለንም፣ ቅድስና የለንም፣ ቅዱስ ስለሆነን አልተጠራንም። ግን አንድ እውነት ደግሞ ሊገባን ይገባል። እግዚአብሔር የጠራን ለመቀደስ ነው። ተቀድሰን ባንጠራም ለመቀደስ ግን ተጠርተናል። መጽሐፍ ቅዱስ ይህንን በጣም በግልጽ ነው የሚነግረን። ለምን ጠራኸኝ ብለን ስንል እግዚአብሔር ዓለም ሳይፈጠር በፊቱ ቅዱሳን ያለ ነውር እንድንሆን እግዚአብሔር መረጠን፣ እግዚአብሔር ጠራን ብሎ ይናገራል። ጥሪያችን ቅድስና ነው። በአንደኛ ጴጥሮስ ምዕራፍ 1 ከ15 እስከ 16 የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። ቅዱስ ጌታ ነው የጠራን። የተጠራ ነው እንድንቀደስ ነው፣ እንድንለይ ነው፣ ለእግዚአብሔር እንድንኖር ነው። ይሄ የጥሪ በጣም የከበረ ዓላማ ነው። አንደኛ ተሰሎንቄ ምዕራፍ 4 ላይ ሐዋርያው ጳውሎስ እነዚህ የተሰሎንቄ አማኞችን ይነግራቸዋል። በቁጥር 2 ላይ እንዲህ ይላል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 2 በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁ። ይህ የእግዚአብሔር ፈቃድ እሱ መቀደሳችሁ ነውና ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድመን እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙን አያታልል፣ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና። እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ። የእግዚአብሔር የጥሪው ዓላማ ነው የሚለው ጳውሎስ። ለርኩሰት አልተጠራንም፣ ለውድቀት አልተጠራንም። የእግዚአብሔር ፈቃድ መቀደሳችን ነው። እንድንርቅ ነው። ኃጢአትን እምቢ እንድንል ነው የተጠራ ነው። ያገኘነው ነገር ውስጥ እንዳንገባ ነው እግዚአብሔር የጠራን። በቅድስና ነው የጠራን። ይሄንን የጥሪ ዓላማ የሚጥል ሰው ይላል የጣለው ሰውን አይደለም፣ አገልጋይን አይደለም፣ ማንንም አይደለም የጣለው። መንፈስ ቅዱስ በእኛ እንዲኖር የሰጠንን እግዚአብሔርን እየጣልን ነው ወገኖቼ። የቅድስናን የጥሪ ዓላማ መጣል ማለት ከእግዚአብሔር ጋር መለያየት ነው። መጽሐፍ ቅዱስ ይሄን ግብዣ በጣም ነው የሚጋብዘን። ትቀደሱ ዘንድ ፈልጉ፣ ያለሱ ጌታን ሊያይ የሚችል ማንም የለም ብሎ ይናገራል። ሐዋርያው ጳውሎስ ለቆሮንቶስ አማኞች ሲጽፍላቸው በክርስቶስ ኢየሱስ ለተቀደሱት ነው የሚለው።
እውነት ነው፣ በክርስቶስ ኢየሱስ ተቀድሰዋል። ግን እነዛ የተቀደሱ እነዛ የተለዩ ግን የአኗኗር ቅድስና፣ የህይወት ቅድስና፣ ከሌላው ዓለም የተለየ ቅድስናን ግን መኖር አልቻሉም። ስለዚህ አሳፋሪ በሆነ በአሕዛብ ዘንድ እንኳን በማይገኝ ኃጢአት፣ እጅግ በሚያሳዝን ኃጢአት ቆሮንቶስ ቤተክርስቲያን ታውቃ ነበረ። አሳፋሪ ነው ይላል ጳውሎስ። እና አያዝኑም፣ አይደነግጡም። የጥሪውን ዓላማ ትተው ነበረ። እርሾ ይለዋውሳቸው ነበረ። ወገኖቼ የተጠራንበት ዓላማ ወገኖቼ የቅድስና ዓላማ ነው። ዛሬ ቤተክርስቲያን ይህንን ዓላማ ስለሳትን፣ የተጠራንበትን የቅድስና ዓላማ ስላላከበርን፣ ቦታ ስላልሰጠነው በጣም ባሳፋሪ ሁኔታ በሚያሸማቅቅ ሁኔታ ውስጥ ነው ያለነው። የተጠራነው ለርኩሰት አይደለም። የተጠራነው ለውድቀት አይደለም። የተጠራነው ሌሎች እንደሚኖሩ ለመኖር አይደለም። እንድንቀደስ እግዚአብሔር ጠርቶናል። ለቅድስና የተጠራ ህይወት ነው እግዚአብሔር የሰጠን። ስለዚህ ወገኖች እግዚአብሔር ለቅድስና ጠርቶናል። ተቀድሰን ባንገኝም ግን የተጠራነው ለቅድስና ነው። የክርስቶስ ጸጋ የፈሰሰው እንድንቀደስ ነው። ዓለምን እምቢ እንድንል ነው። ኃጢአትን እምቢ እንድንል ነው። ዓለምን የሚያስክድ ጸጋ ነው የፈሰሰው። ኃጢአትን የሚያስክድ፣ ዓለማዊ ምኞትን የሚያስክድ፣ የሚያቆራርጥ ጸጋ ነው የፈሰሰው። ስለዚህ ለቅድስና ተጠርተናል። ሶስተኛው እግዚአብሔር ለምንድን ነው የጠራን? እግዚአብሔር እኛን ለምንድን ነው የጠራን ብለን ስንል እግዚአብሔር የጠራን እኛን ለክህነት ነው። ካህን እንድንሆን ነው። በጣም ነው የሚያስገርመው ይሄ የክህነት ጥሪ። እንደምታውቁት ብሉይ ኪዳን ላይ እግዚአብሔር በዘጸአት 19 ላይ ለሕዝቡ ሁሉ የመጣ ጥሪ ነበረ። ይሄ የክህነት ጥሪ እሱም ባነበው በጣም ደስ ይለኛል። በዘጸአት ምዕራፍ 19 ላይ ሙሴ ሕዝቡን ከእግዚአብሔር ጋር ለማገናኘት ከግብፅ ምድር ከወጡ በኋላ እንደዚህ ብሎ ሲናገራቸው እግዚአብሔር እንመለከታለን። ዘጸአት 19 ላይ በሙሴ አማካኝነት እግዚአብሔር እንደዚህ ይላል። ቁጥር 3 ሙሴም ወደ እግዚአብሔር ዘንድ ወጣ፣ እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች እንዲህ ንገር፣ በግብፃውያን ያደረግኩትን በንስር ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል። ሃሌሉያ። እግዚአብሔር የማይለቋቸው ላይ ያደረገውን ሕዝብን ተሸክሞ ያወጣበትና ወደ ራሱ ወደ ክብሩ ነው እግዚአብሔር ያመጣቸው። ቁጥር 5 እንዲህ ይላል፣ አሁንም ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ፣ እናንተም የካህናት መንግስት የተቀደሰ ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይሄ ነው አለው። ግን እስራኤል ሁሉ ካህን እንዳልሆነ መጽሐፍ ቅዱስ ይነግረናል። ይሄ የክህነት ጥሪ ወደ አንድ ነገድ እንደ በኩር የሌዊን ነገድ እግዚአብሔር እንደወደደ እንደወሰደ፣ ከሌዊ ደግሞ የአሮንን ዘር ለክህነት እንደወሰደ መጽሐፍ ቅዱሳችን ይነግረናል። እንደምታውቁት ብሉይ ኪዳን ላይ ይህንን ክህነትን ነገስታቶች ተመኝተው አላገኙትም። እንደ ኦዚያን አይነት ሰው ገብቼ ልጠን ብሎ እንደ ካህን ልሁን ብሎ ሁለተኛ ዜና 26 ላይ ማየት እንችላለን። ተቀስፎ ነው የተመታው፣ አጥናለሁ ብሎ ገብቶ። ሳኦል አንዱ የተናቀው የክህነት ስራን ያልተሰጠውን በመስራቱ ነው። በጣም ውድ ጥሪ ነው። ነገስታቶች ተመኝተው ያላገኙት ጥሪ ነው። ክርስቶስ ኢየሱስ ግን በመስቀል ላይ ሲሞት ንድፉን ለወጠው። ከአንድ ነገድ አወጣውና በክርስቶስ ኢየሱስ አምነው ወደሱ ለመጡት ሁሉ ይህንን የክህነት ጥሪ ወገኖቼ ሰጠን። እግዚአብሔር የጠራን ለሱ ነው። ይህንን አንደኛ ጴጥሮስ ምዕራፍ 2 ላይ ጴጥሮስ እንደዚህ ብሎ ይናገራል። ከጨለማው ከዛ ጨለማ ወደሚያስደንቅ ብርሃን የመጣንበትን ከድቅድቅ ጨለማ የወጣንበት ጥሪ የንጉሥ ካህን እንድንሆን ነው ይላል። የክህነት ጥሪ ነው እኛ የደረሰን ለእግዚአብሔር ካህን እንድንሆን የንጉሥ ካህን እንድንሆን ነው ብሎ ይናገራል። ቁጥር 9 አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ስለዚህ ካህን ሆነናል። ይህንን በራእይ ምዕራፍ 1 ቁጥር 7 ላይ ማየት እንችላለን። ለወደደን ከኃጢአታችን በደሙ ላጠበን ለአምላኩ መንግስት ካህናት ላደረገን በዘር የማይገኝ በወገን የማይገኘውን አጠበንና አደረገን። ስለዚህ ጥሪያችን ካህን መሆን ነው። ይሄ የሁላችን ጥሪ ነው። የዳነ ሰው ሁሉ ጥሪ ነው ወገኖች። ሁላችን ልንሆነው እግዚአብሔር የፈለገው ምንድን ነው? ክህነት ምንድን ነው? መካከለኝነት ነዋ። ካህናት መካከለኛ ናቸው። ካህናት ቀራቢ ናቸው። ካህናት ገብተው አጣኝ ናቸው። ካህናት ማላጆች ናቸው። ካህናት መስዋዕት አቅራቢ ናቸው። ጴጥሮስ በዚህ በምዕራፍ 2 ላይ ይናገራል። እናንተ ለጌታ መኖሪያ ለመሆን በመንፈስ ቅዱስ በኩል አብራችሁ ትሰራላችሁ፣ ትገጣጠማላችሁ ብሎ መስዋዕት ደግሞ ታቀርባላችሁ ይላል። እግዚአብሔር በየዕለቱ መስዋዕት እንድናቀርብ፣ ምን አይነት መስዋዕት? ሮሜ 12 ላይ እንደሚናገር ራሳችንን ቅዱስ ሕያው መስዋዕት አድርገን እንድናቀርብለት። ካለ ካህን ሌላ አቅራቢ የለም። በብሉይ ኪዳን እንዳልኳችሁ ነገስታት ሲያቀርቡ ተቀጥተው ነበረ። አሁን ግን አቅራቢ ነን፣ መቅደስም ነን፣ ካህንም ነን፣ አቅራቢም ነን። እግዚአብሔር እንደዚህ አድርጎ ነው እኛን የጠራን፣ መካከለኛ እንድንሆን ነው። አንደኛ ጢሞቴዎስ ምዕራፍ 2 ላይ እንደሚናገረው ማላጅ እንድንሆን፣ ለትውልድ እንድንማልድ፣ ድምፃችን እንዲሰማ ከሁሉ አስቀድሞ እንዲደረግ ይላል። ለነገስታት እንድንጸልይ፣ ለሰው ልጆች ሁሉ እንድንጸልይ፣ ሰው ሁሉ እንዲድን በሚወድ በእግዚአብሔር ፊት እንድንቆም፣ አጣኝ እንድንሆን፣ ምስጋና እንድናቀርብ እግዚአብሔር ካህን አድርጎናል። ይሄ ጥሪ ዓላማን ተረድተናል ወይ? እናጠናለን ወይ? የሚታጠን ነገር አለን ወይ? ራሳችን እናቀርባለን ወይ? ምስጋና እናቀርባለን ወይ? ካህን ሚልኪያስ 2 ላይ ደግሞ እንደዚህ ይላል፣ ከካህናት ቃል ከካህን ከንፈር ቃል አይጠፋም ይላል። የእግዚአብሔር ቃል በአንደበታችን ላይ አለን ወይ? እንደ ካህን ለትውልድ የምንናገረው የምስራች አለ ወይ? እግዚአብሔር እንደዚህ ይፈልገናል። ስለዚህ የተጠራንበት ዓላማ ካህን እንድንሆን ነው። አራተኛው እግዚአብሔር ለምንድን ነው የጠራን? ደቀ መዝሙር እንድንሆን ነው። ለደቀ መዝሙርነት ነው ጥሪያችን። በጣም የሚገርም ነው። የህይወት ሁሉ ጉዞ ነው። ደቀ መዝሙርነት የአንድ ወቅት አይደለም፣ ኮርስ አይደለም፣ ተምረን የምንጨርሰው አይደለም። መጽሐፍ ቅዱሳችን ይሄንን ይነግረናል። ሉቃስ ወንጌል ምዕራፍ 14 ላይ ጌታችን ኢየሱስ ክርስቶስ ብዙ ሕዝብ ከኋላው አየ፣ የሚንጋጋ የሚመጣ ከሱ ጋር የሚሄድ። ምዕራፍ 14 ቁጥር 28 ብዙ ሕዝብ ከሱ ጋር የሄዱ ነበር፣ ዘወር ብሎ ግን እንዲህ አላቸው ይላል። እና የደቀ መዝሙርነት ጥሪን ከ26 እስከ 35 ድረስ ማየት እንችላለን። ማቴዎስ ወንጌል ምዕራፍ 28 የኢየሱስ የመጨረሻ ወደ አባቱ ከመሄዱ በፊት ለደቀ መዛሙርት የሰጠው እንግዲህ ሂዱና አለ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳቸውን ሁሉ እያስተማራችኋቸው ደቀ መዝሙር ያድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር። የጌታ ሕልውና ያለው በዚህ የህይወት ተልእኮ ውስጥ ነው። ደቀ መዝሙር በመሆን ውስጥ ነው ጌታ የፈለገው። ስለዚህ ደቀ መዝሙር እንድንሆን ሁላችንን ይፈልገናል። ምንድን ነው ደቀ መዝሙርነት? ደቀ መዝሙርነት ባጭሩ የምናየው ምንድን ነው? ተማሪነት ነው። ደቀ መዝሙር የሚለው ተማሪነት ነው። በየዕለቱ የጌታ ተማሪዎች እንድንሆን ከጌታ እንድንማር፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል እና የጌታ ተማሪ እንድንሆን ጆሮአችን ለጌታ ድምፅ እንዲከፈት። ኢሳይያስ ምዕራፍ 50 ላይ ምን ይላል? እኔ አመፀኛ አልነበርኩም፣ ጆሮዬን ሲያነቃቃ እግዚአብሔር ሲያስተምረኝ እማርለት ነበረ። እንማርለታለን ወይ? እግዚአብሔር የሚፈልገውን ትምህርት እንማራለን ወይ? አመፀኞች አይደለንም ወይ? ስለዚህ ደቀ መዝሙርነት ከጌታ መማር ነው፣ ጌታን መስማት ነው። ደቀ መዝሙርነት ተከታይ ነው። በየዕለቱ በየዕለቱ ከጌታ ኋላ ፍለጋውን እንድንከተል ይላል። የማንንም ፍለጋ እንድንከተል አይደለም፣ የጌታን አካሄድ እንድንከተል ፍለጋውን ትቶልናል ይላል አንደኛ ጴጥሮስ ምዕራፍ 2 ላይ። እሱ መከራ ሲቀበል ያልዛ ተከታዮች የጌታ ተጽዕኖ በላያቸው ላይ ነበረ፣ ያስታውቁ ነበረ። የጌታ መሆናቸው ምልክት ነበራቸው። ደቀ መዝሙር ስንሆን የጌታ ተከታይነታችን ያስታውቃል። ሌላው ደቀ መዝሙር ምንድን ነው? መጽሐፍ ቅዱስ የሚነግረን ነገር ምንድን ነው? ጌታን አብልጦ መውደድ፣ ከሁሉ ነገር በላይ አብልጦ መውደድ። ማቴዎስ ላይ ምዕራፍ 10 ይናገራል። እዚህ ሉቃስ ላይ ይናገራል። ከራስ ሕይወት፣ ከእናት፣ ከአባት፣ ከማንኛውም ነገር በላይ ወደ እኔ የሚመጣ ቢኖር ይላል አባቱን፣ እናቱን፣ ሚስቱን፣ ልጆቹን፣ ወንድሞቹን፣ እህቱን የራሱን ሕይወት እንኳን ሳይቀር ባይጠላ ይላል። ባይጠላ የሚለው ጥላቻን አይደለም፣ ባያስቀድም ጌታን ማለት ነው። ደቀ መዝሙርነት ይሄ ነው። ደቀ መዝሙርነት ሌላው ምንድን ነው? መስቀል መሸከም ነው። የእድሜ ልክ መስቀል መሸከም ነው። መስቀል እንድንሸከም ነው የተጠራ ነው። መስቀል ተሸክመን እንድንከተል ነው የተጠራ ነው። ጌታ የሰጠንን ሰባብረን ጥለን ሌጣ ሆነን ነፃ ሆነን እንድንሄድ ሳይሆን የጌታን መስቀል ስለ ስሙ የሚደርስብንን ነቀፍ ደስ ብሎን ማንም በጌታ ስም መከራን ቢቀበል ደስ ይበለው፣ የክብር መንፈስ በሱ ላይ ያርፋል ይላል። ይሄ የደቀ መዝሙርነት ህይወት ነው። አለ ወይ ዛሬ? የተጠራ ነው ለዚህ ስለሆነ። ሌላው ደቀ መዝሙርነት ምንድን ነው? በተለይ ይሄ ሉቃስ 14 ዋጋን መተመን ነው ይላል። ዋጋን ተምኖ መጓዝ ነው። በህይወት መንገድ ሁሉ ዋጋን ስለ ጌታ መተመን ነው። የሆነ ነገር ከጌታ እየተቀበሉ መሮጥ አይደለም። ስለ ጌታ ዋጋ መክፈል፣ ዋጋን መተመን፣ የጀመሩትን መጨረስ፣ መደምደሚያ ጋር መድረስ። እንደዚህ ይላል ቁጥር 33፣ እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም ብሎ ይናገራል። ስለዚህ ወገኖች ጥሪያችን ይሄ ነው። ለምን ተጠራው ብለን ስንል ጌታ ሰባኪ እንድትሆን ዘማሪ እንድትሆን ሳይሆን የመጀመሪያው የሚለው ደቀ መዝሙር እንድትሆን ነው። እስከ መቼ? እስከ እድሜ ልክ ነው የሚለው። ሌላው ደግሞ ጌታ ለምንድን ነው እኛን የጠራን ብለን በአምስተኛ ደረጃ የምንመለከተው ጌታ እኛን የጠራበት ዓላማ ለሰላም ነው የጠራን። የሰላም መልእክተኛ እንድንሆን ነው። የሰላም ወንጌል እንድንጫማ ነው። ኤፌሶን ምዕራፍ 6 ላይ ይሄንን ይናገራል አይደለ? ከቁጥር 10 ላይ ከእንግዲህ በቀረውስ ይልና በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። ከዛ ሽንገላውን እንዴት መቃወም እንዳለብን፣ የእግዚአብሔርን ዕቃ ጦር እንዴት መልበስ እንዳለብን ብዙ ነገር ተናግሮን የራስ ቁሩ፣ የጽድቅ ጥሩሩ፣ መከላከያ፣ የእምነት ጋሻን ይሰጠናል አይደለ? የሰላምን ወንጌል ደግሞ አንዱ ምንድነው? ተጫሙት ይልና የመንፈስ ሰይፍ ያዙ፣ እሱ የእግዚአብሔር ቃል ነው ብሎ ይናገራል። እግዚአብሔር የጠራን በሰላም ለሰላም ነው። ጌታ ኢየሱስ ክርስቶስ ሲጠራቸው ሰላሜ እሰጣችኋለሁ፣ ሰላሜ እተውላችኋለሁ እያለ ነው የጠራው። የጌታ ሰላም አስደናቂ ሰላም ነው። እርፍ ስክን የሚያደርግ ሰላም ነው። በጣም አስደናቂ የሆነ የኢየሱስ ክርስቶስ ሰላም ነው የተሰጠን። ቆላስይስ ምዕራፍ 3 ላይ ሐዋርያው ጳውሎስ ስለ ጥሪ የጌታን ጥሪ ሲናገር በምዕራፍ 3 ላይ እንደዚህ ብሎ ይናገራል። ጌታ እንዴት እንደጠራን ሲናገር ከቁጥር 14 ጀምሮ እንዲህ ይላል። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት፣ በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም። የተጠራ ነው። የተጠራችሁለት የክርስቶስ ሰላም፣ የማያልፈው ሰላም፣ ዘላለማዊ ሰላም፣ ከሰማይ የሆነ ሰላም፣ እርፍ የሚያደርግ ሰላም። እግዚአብሔር ብዙ ጊዜ ሰዎችን ሲጠራ አይታችሁ ከሆነ ብሉይ ኪዳን ላይ ሰላም ላንተ ይሁን፣ እንደ ጌዲዮን አይነት ፈሪውን ሰው የሚያሰክን መጀመሪያ ሰላም ነው ማግኘት ያለብን፣ ራሳችን ሰላም። ስለዚህ እግዚአብሔር ለብጥብጥ፣ ለሁከት፣ ለጠበኝነት እግዚአብሔር አልጠራንም። እኛ ሰላም አግኝተን ላለንበት አጥቢያ፣ ላለንበት አገልግሎት ክፍል፣ ላለንበት ቦታ ሰላም ለማምጣት፣ ላለንበት ማህበረሰብ ሰላም ለማምጣት። ሰላምን በውሸት አናመጣም። ሰላምን በእውነተኛ መተናነጽ ግን ሰላምን እናመጣለን። ጥሪያችን ስለሆነ ልንተጋ ይገባል። አንድ ክፍል አነብና ይህንን ሐሳብ ጠቅልለን በሚቀጥለው ሳምንት ደግሞ ይህንኑ ሐሳብ እንቀጥላለን። ሮሜ ምዕራፍ 14 ላይ ጳውሎስ እንደዚህ ብሎ ይናገራል። በሮም ባለችው ቤተክርስቲያን ውስጥ በጥቃቅን ነገር ሰላም አጥተው የእርስ በርስ ንትርክ ነበረ። በምግብ፣ በተለያየ በስርዓት። አረ እንደሱ አይደለም ጥሪያችሁ ነው የሚለው ጳውሎስ። እንደዚህ minor ቀላል በሆኑ ነገሮች ላይ ተጨቃጭቃችሁ ቤተክርስቲያን የሁከት፣ የጠብ፣ በቃ የብጥብጥ ቦታ እንድትሆን አይደለም። ለዚህ አልተጠራችሁ፣ ላልተጠራንበት አንቁም ወገኖቼ። እና እንደዚህ ይላል ምዕራፍ 14 ቁጥር 19፣ እንግዲያስ ሰላም የሚቆምበትን እርስ በርሳችንም የምንተናነጽበትን እንከተል። ጥሪያችን እሱ ስለሆነ ሰላም ይቁም። የተጠራ ነው ለዚህ ስለሆነ ወገኖቼ ለነዚህ ዓላማዎች ተጠርተናል። ዛሬ እንግዲህ ያየነው ነገር ምንድን ነው? የጥሪያችን ዓላማ ለክብር ነው፣ ለመክበር ነው የተጠራ ነው፣ ለውርደት አይደለም። ለቅድስና ነው የተጠራ ነው። ትልቅ ዋጋ ቅድስና እንድንሰጠው ይገባል። አይቅለልብን። እግዚአብሔር ለቅድስና ጠርቶናል። በየዕለቱ ለቅድስና እንድንተጋ እግዚአብሔር ይፈልጋል። ደግሞም እግዚአብሔር ለክህነት መካከለኛ እንድንሆን እግዚአብሔር ጠርቶናል። ደግሞ እግዚአብሔር ደቀ መዝሙር እንድንሆን እግዚአብሔር ጠርቶናል። ተከታይ እንድንሆን ጠርቶናል። ደግሞ ለሰላም ጠርቶናል። እግዚአብሔር በዚህ በተጠራንበት ዓላማ እንድንኖር እግዚአብሔር ይርዳን። በሚቀጥለው ሳምንት ደግሞ ከአገልግሎት አንጻር እግዚአብሔር እንዴት ነው የጠራን የሚለውን ደግሞ እንቀጥላለን። እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ጸጋ ይብዛላችሁ። ሰላም ሁኑ።